ለታረደው በግ እንደገናም ለሚኖረው ይገባዋል፣ ይገባዋል፣ ይገባዋል እያሉ የአዳም ቤተሰቦች ዘውዳቸውን አውርደው ባዳኙ እግር ስር በማኖር ለአምልኮ በፊቱ ሰገዱ። አዳም በወደቀ ጊዜ ያለቀሱት በስሙ ያመኑ ሁሉ ይድኑ ዘንድ ኢየሱስ መቃብር ከፍቶ ከሞት በመነሳት ወደ ሰማይ ሲያርግ ሐሴት ያደረጉ መላእክት ይህንን ቅልቅል በዓይናቸው አዩ። አሁን የማዳን ሥራው ሲፈጸም አዩ። በኅብረትም የምስጋና መዝሙር አሰሙ። በእግዚአብሔር ክብር አሸብርቆ በሚታየው ከእሳት ጋር የተቀላቀለ በሚመስለው በዚያ የመስታወት ባህር በዙፋኑ ፊት ባለው በብርጭቆ ባህር ላይ አውሬውን ድል የነሱ በምስሉም በምልክቱም በስሙም ቁጥር ላይ ድል ነስተው የነበሩ ተሰበሰቡ። በጉ በጽዮን ተራራ ላይ ሆኖ የእግዚአብሔርን በገና ይዘው ከሰው መካከል የተዋጁት 144 ሺዎቹ ቆሙ። ከዚያም ድምፁ እንደ ብዙ ውሆች እንደ ታላቅ የነጎድጓድ ድምፅ የሚመስል ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ ተሰማ። ከ144 ሺዎቹ በቀር ማንም ሊማረው የማይችል አዲስ መዝሙር ዘመሩ። የሙሴና የበጉ መዝሙር የመዳን መዝሙር ነው። ሌላ ማንም ቡድን ያልተለማመደው የራሳቸው ተሞክሮ ስለሆነ ከ144 ሺዎቹ ውጪ ሌላ ሊማረው የሚችል የለም። በጉ ወደሚሄድበት የሚከተሉት እነዚያ ናቸው። እነዚህ ከሕያዋን መካከል ከምድር የተለወጡ ለእግዚአብሔርና ለበጉ የመጀመሪያ ፍሬዎች ከታላቁ መከራ የመጡ ናቸው። ራእይ 14:1። መንግሥት ከኖረ ጀምሮ ባልታየው በመከራ ዘመን አልፈዋል። የያዕቆብን የመከራ ጊዜ ስቃይ ተቋቁመው አልፈዋል። የመጨረሻው የእግዚአብሔር ፍርድ ሲወርድ ያለ አማላጅ ቆመዋል። ልብሳቸውን አጥበው በበጉ ደም አንጽተዋልና ዳኑ። በእግዚአብሔር ፊት በአፋቸውም ውሸት አልተገኘም፣ ነውር የለባቸውም። ስለዚህ በእግዚአብሔር ዙፋን አሉ። ሌሊትና ቀን በመቅደሱ ያመልኩታል። በዙፋኑም የተቀመጠው ያድርባቸዋል፣ በመካከላቸው ይኖራል። ራእይ 14:1-5። መሬት በረሃብና በቸነፈር ስትበላሽ፣ ፀሐይ በኃይል ሙቀት ሰዎችን ስታቃጥል አይተዋል። እነርሱም ራሳቸው መከራን፣ ረሃብንና ጥማትን ችለዋል። ሆኖም ከእንግዲህ ወዲህ አይራቡም፣ ከእንግዲህም ወዲህ አይጠሙም። ፀሐይም ትኩሳትም አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና፣ ወደ ሕይወትም ውሃ ምንጭ ይመራቸዋልና። እግዚአብሔርም እንባዎችን ሁሉ ከዓይኖቻቸው ያብሳል። ራእይ ምዕራፍ 14 ቁጥር 1 እስከ 5 እና ቁጥር 17። በዘመናት ሁሉ ያዳኙ ምርጦች በፈተና ትምህርት ቤት ተምረዋል፣ ተቀጥተዋል። በምድር ላይ በጠባብ መንገዶች ተማሩ፣ በመከራ እቶን እሳት ነጠሩ። ስለ ኢየሱስ የደረሰባቸውን ተቃውሞን፣ ጥላቻንና ስም ማጥፋትን ቻሉ። ከባድ በሆኑ ጥሎች ውስጥ ተከተሉት። ራስን መካድን በጽናት አለፉ። መራራ ቅሬታዎችን ተለማመዱ። በራሳቸው የሕመም ልምምድ የኃጢአትን ክፋት፣ ኃይል፣ ኩነኔና መከራን ተማሩ። ተጸይፈውም ይመለከቱታል። ለኃጢአት የተከፈለው መጠን የለሽ መሥዋዕት ስሜት በራሳቸው እይታ የዋህ ያደርጋቸዋል። ያልወደቁ የኃጢአት ተጠቂ ሆነው የማያውቁ እነርሱ ዋጋ ሊሰጡት በማይችሉት ሁኔታ ልባቸውን በምስጋናና በውዳሴ ይሞላቸዋል። ብዙ ያፈቅራሉ፣ በብዙ ይቅር ተብለዋልና። የክርስቶስ መከራዎች ተቋዳሾች ሆነው ከእርሱ ጋር የክብር ተካፋይ የሆኑ ዘንድ ገጣሚ ሆነዋል። የእግዚአብሔር ወራሾች ከትናንሽ ክፍሎች፣ ከደሳሳ ጎጆዎች፣ ከወህኒ ቤቶች፣ ከመታረጃ ቦታዎች፣ ከተራሮች፣ ከምድረ በዳ፣ ከምድር ጉድጓድ፣ ከባሕርም ዋሻ ወጡ። በምድር ላይ ሁሉን ያጡ መከራን የተቀበሉና የተጨቆኑ ነበሩ። ለሰይጣን አጭበርባሪ መጠይቆች እጅ አንሰጥም በማለት ጸንተው በመቆማቸው መጥፎ ስም ተሸክመው ሚሊዮኖች ወደ መቃብር ወርደዋል። በፍጡር ፍርድ ሸንጎች እጅግ አሰቃቂ ወንጀለኞች ተብለው ተፈርዶባቸዋል። አሁን ግን እግዚአብሔር ራሱ ፈራጅ ነው። አሁን የምድር ውሳኔዎች ተገልብጠዋል። በኢሳይያስ 25:8 ላይ እንደተጻፈው እግዚአብሔር የሕዝቡን ስድብ ያስወግዳል። እግዚአብሔር የተቤዣቸው የተቀደሰ ሕዝብ ብለው ይጠሯቸዋል። በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘንም መንፈስ ፈንታ የምስጋናን መጎናጸፊያ ይሰጣቸዋል። ኢሳይያስ 62:12። ከእንግዲህ ወዲህ ደካሞች፣ የተጎዱ፣ የተበተኑ፣ የተጨቆኑ አይሆኑም። ካሁን ጀምሮ ሁል ጊዜ ከእግዚአብሔር ጋር ይሆናሉ።
የምድር ቁጥር አንድ ክቡራን ከለበሱት የሚበልጥ ልብስ ለብሰው በዙፋኑ ፊት ቆመዋል። በምድር ንጉሠ ነገሥታት ከተደፋው ዘውድ ይልቅ እጅግ ያማረ ዘውድ ተደፋላቸው። የሕማምና የለቅሶ ዘመናት ላይመጡ ተቋጭተዋል። የክብር ንጉሥ ከሁሉም ፊት እንባን አብሷል። እያንዳንዱ የሐዘን መንስኤ ተወግዷል። በሚያውለበልቡት የዘንባባ ቅርንጫፍ መሃል ጥርት ያለ ጣፋጭና የተስማማ መዝሙር ዘመሩ። የምስጋናው መዝሙር ወደ ሰማይ ጣራ እስኪደርስ ድረስ እያንዳንዳቸው ዘመሩ። በዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው አሉ። ሁሉም የሰማይ ነዋሪዎች እንዲህ ብለው መለሱ፦ አሜን። በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን። ራእይ ምዕራፍ 7 ቁጥር 10 እና 12።